ህልምህን ወይም አላማህን ሰዎች ይረዱልኛል ብለህ ስትነግራቸው ሊስቁብህ፣ ሊያፌዙብህ፣ ይሄ ነገር አይቻልም ሊሉህ ይችላሉ። አንተ ግን በራስ መተማመን ሲኖርህ ትኩረትህ ራስህ ላይ ነው። ማንም ሰው በአንተ ከማመኑ በፊት አንተ በራስህ ማመን አለብህ። በራስ መተማመን ያስፈልግሃል። በራስ መተማመን ሲኖርህ ያመንክበትን ነገር ትጀምራለህ። ማን ምን ይለኛል ብለህ ይሉኝታ አይዝህም። ከሰዎች መጠበቅ ታቆማለህ። በቃ እኔ ያመንኩበት አይደል አደርገዋለሁ ትላለህ። ለመጀመር ብቻ አይደለም በራስ መተማመን የሚጠቅመው፣ ለመቀጠልም ነው። እንዳታቆም ያደርግሃል፣ ውስጣዊ ጉልበት ይሰጥሃል። በራስ መተማመንን ለመገንባት የሚረዱ ሶስት ሀሳቦችን እናወራለን። የመጀመሪያው ማደግና መስጠት ነው። ሰዎች በጣም ደስተኛ ሲሆኑ፣ ጥሩ ስሜት ላይ ሲሆኑ ያመኑበትን ነገር ያደርጋሉ። በራስ መተማመናቸው ጣራ ይነካል። ሰዎችን ደስተኛ የሚያደርጋቸው ማደግና መስጠት ነው። ማደግ ማለት ከትናንት ዛሬ የተሻለ ከሆነ ሰዎች በጣም ደስተኛ የመሆን እድላቸው ሰፊ ነው። ከትናንት ዛሬ የተሻለ መሆን አለበት። በህይወት ውስጥ አዲስ ነገር ማድረግ ማደግ ነው። በየቀኑ ባደግን ቁጥር በራስ መተማመናችን ያድጋል። መስጠት ገንዘብን ብቻ አይደለም፣ ጊዜህን፣ ጉልበትህን፣ እውቀትህን ለጎደላቸው ማካፈል ነው። በሰጠህ ቁጥር በራስ መተማመንህ ከፍ ይላል። ለዛ ነው በዙሪያህ ላሉ ለምትወዳቸው፣ ለምታከብራቸው፣ ያንተ እገዛ፣ ያንተ ጊዜ ለሚያስፈልጋቸው ሰዎች መስጠት ያለብህ። አድናቆትም ይሁን ሰዎችን ስታደንቃቸው በአንተ ውስጥ የሚፈጠር ጥሩ ስሜት አለ። ያ በጎ ኃይል በራስ መተማመንህን ከፍ ያደርገዋል። መስጠትና ማደግ አለብህ። ሁለተኛ ምርጥ ልማዶች ነው። አሪፍ ልማዶች ሲኖሩህ በራስ መተማመንህ ከፍ ይላል። መጥፎ ልማዶች ደግሞ ይሰልቡታል። በራስ መተማመንህን ቆፍረው ይቀብሩታል። በጣም መጥፎ ልማዶችን ስታደርጋቸው ጊዜህ እየባከነ እንደሆነ ይሰማሃል። የባከንክ ያህል፣ ከሰው በታች የሆንክ ያህል የበታችነት ይሰማሃል። ነገሮችን ደፍሮ ለማድረግ መነሳሳት ታቆማለህ። ተነሳሽነትህ ይጠፋል። ለምን? መጥፎ ልማዶች ተቆጣጥረውሃል። በጣም ምርጥ ልማዶች ሲኖርህ ደግሞ ማንም ሳያነቃቃህ፣ ማንም ሳያነሳሳህ ብርታት አለህ። በራስ መተማመንህ ሰማይ ይነካል። ለምሳሌ አዘውትሮ ስፖርት የሚሰሩ ሰዎች ማንም ሳያነሳሳቸው በራስ መተማመናቸው የሚገርም ነው። በቃ ቀናቸውን ያሳምሩታል። ስራቸውን በደንብ ይሰራሉ። በቃ ጥሩ ልማድ ሲኖርህ ማንነትህ ያስታውቃል። ልማድ ደግሞ በአንድ ቀን አይገነባም፣ በአንድ ወር አይገነባም። በጣም በረጅም ጊዜ ሂደት ነው የሚገነባው። ለዛ ነው በየቀኑ የምታደርጋቸው አሪፍ ልማዶች አንተን ማንነትህን እንዳዲስ እየገነቡት ይመጣሉ። በዛ ውስጥ አንተ ትቀየራለህ፣ በራስ መተማመንህ ይስተካከላል። አሪፍ ልማዶች ያስፈልጉሃል። ማንበብ፣ ጠዋት መነሳት፣ ስፖርት መስራት፣ የሚጠቅምህን interview ማየት አሪፍ ልማድ ነው። እነዚህን በሙሉ በልበ ሙሉነትህ በ confidence ታደርጋቸዋለህ። እነዚህ በሙሉ ልበ ሙሉነትህን confidence ህን ከፍ ያደርጉታል። ሶስተኛ ህልምህን መኖር ነው። ውስጥ ያመነበትን ነገር እንደማድረግ confidence የሚሰጥ፣ በራስ መተማመንን የሚገነባ ነገር የለም። ፓውሎ ኮሊዮ የተባለ ደራሲ The Alchemist በተባለ መጽሐፉ ላይ እንዲህ ይላል። ሁላችንም የተፈጠርነው personal legend ወይም የእኛን ታላቅ ማንነት ለመገንባት ነው፣ ከዛ እሱን ለመኖር ነው ይለናል። ዓላማ ሲኖርህ፣ ህልምህን ስታውቀው ያንን ለመኖር የምታደርገው ጥረት በራስ መተማመንህን ሰማይ ይሰቅለዋል። የምታምንበትን ልታደርግ ስትል ብዙ ሰዎች ሊያስቆሙህ ይጥራሉ። ግን ፈጣሪ ላንተ ብቻ ያስቀመጠው የሆነ መልእክት አለው። ያንን መልእክት ፈልገህ ማግኘት ያንተ ፈንታ ነው። ባወቅከው ቅጽበት ግን መኖር መጀመር አለብህ። ያንን ስትኖር ነው በራስ መተማመንህን የምትገነባው። አንተ ራስህን ካልሆንክ ሌላ ማን እንዲሆንልህ ትፈልጋለህ? ራስህን የምትሆነው ደግሞ ምንድነው? እኔ የተፈጠርኩለት ነገር ምን ለመስራት ነው? ምን ለመሆን ነው? ምን ለመማር ነው ብለህ መጠየቅ ስትጀምር መልሱን ለማግኘት በምታደርገው ጥረት ውስጥ ብዙ ጊዜ ትሳሳታለህ፣ ትወድቃለህ፣ ትነሳለህ። ፓውሎ ኮሊዮ በዚህ ሀሳቡ ላይ እንዲህ ይለናል። ህልምህን መከተል አዲስ ቋንቋ እንደ መልመድ ከባድ ነው። ብዙ ጊዜ ትኮላተፋለህ፣ ብዙ ጊዜ ትሳሳታለህ፣ መጨረሻ ላይ ግን ቋንቋውን መናገርህ መልመድህ አይቀርም ይለናል። ህልምህን ስታሳድድ መሳቂያ ትሆናለህ፣ ከፍ ዝቅ ትላለህ፣ መልመድህ ግን አይቀርም። በዛ ውስጥ በራስ መተማመንህ እንደ ግንብ ቀጥ ብሎ ይገነባል።